ነገረ ማርያም የሚል የሚገርም መጽሐፍ በሶሪያና በቅዱሳን አባቶችና በሌሎችም የተጻፈውን ዲያቆን ሽመልስ መርጊያ በዚሁ በነሐሴ ወር ለፍልሰታ ጾም እንዲሆን ብሎ ሰሞኑን አሳትሟል። እኔ ደግሞ ከ2 ቀን በፊት ገጥሞኛል። ትላንትና ማንበብ ጀምሬ ስንት ገጽ 41 42 አካባቢ ደርሻለሁ። እና በጣም ግርም ያለኝ ሰሞኑን በዩቲዩብ ላይ ስሰብካቸው የነበሩ ትምህርቶች የትመጣቸው መነሻቸው የሶሪያ አባቶች ጽሑፍ እንደሆነ በሚገርም መልኩ ሳስተምራቸው በዩቲዩብ ላይ ያስተማርኳቸውን ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ቅዱስ ዮሴፍ አረጋዊው፣ ስለ ቅዱሱ ስለ ካህኑ ዘካርያስ፣ ስለ ቅድስት ኤልሳቤጥ፣ ስለ ነቢይቷ ሐና፣ ስለ ስምዖን አረጋዊው፣ ስለ ሊቀ መልአክ ስለ ቅዱስ ገብርኤል ነገስታትና መኳንንት እጅ መንሻ እንዳቀረቡለት በማቴዎስ ወንጌል ላይ እና በሉቃስ ወንጌል ላይ ብቻ የተጠቀሰውን ጠቅሼ ሳስተምር የነበረውን ጽሑፍ በጣም በሚገርም መልኩ፣ በጣም ስርዓት ባለው መልኩ፣ በሚገርም መልኩ ሰድሮት ዲያቆን ሽመልስ መርጊያ ለፍልሰታ ጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ይጠቀሙበት ዘንድ አዘጋጅቷል። ይህ ከ1700 ዓመት በፊት፣ ከ1600 ዓመት፣ 1700 ዓመት በፊት እና 1800፣ 1900 ዓመት በፊት የነበሩ አባቶች፣ በሶሪያ ውስጥ የነበሩ ጻድቃን ቅዱሳን አባቶች ስለ እመቤታችን የነበራቸውን ትምህርት በ270 ገጽ አካባቢ ቀንበብ አድርጎ ያሳተመልን መጽሐፍ ነው። የሽፋን ዋጋው 400 ብር ይላል። አጋጣሚ እኔ ከሜክሲኮ ከሚገኘው ደብረ ወርቅ ህንፃ ላይ አንድ ወዳጄ ጋር ወተት ልንጠጣ የጾም መያዣ አካባቢ ነበርን። በእርግጥ ከግዕዝ ጋር የተገናኘ አንድ ጽሁፍ ለማየት ነው የተቀጣጠርነው። ስንወጣ እሱም ሌላ ታክሲ እኔም ሌላ ታክሲ መያዝ ስለነበረብን እንደው ሳልፍ ድንገት ሀሁ መጽሐፍ ቤት ተከፍቶ አየሁት። እዛ መጽሐፍ ቤት ላይ ነገረ ማርያም የሚለውን መጽሐፍ በስንት percent ቅናሽ እንደሆነ አላውቅም፣ 320 እንደዚህ አካባቢ የገዛሁት ይመስለኛል። እና 400 ገጽ ቢልም እና ሀሁ መጽሐፍ መደብር የመሳሰሉት ቅናሽ ስለሚያደርጉ ሄዳችሁ መግዛት ትችላላችሁ። እግረ መንገድ ግን በጣም ያው የዋጋ ቅናሾች ምናምን የሚገርሙኝ ምንድን ነው፣ ደራሲው የዚህ የነገረ ማርያም መጽሐፍ አዘጋጅን እንግዲህ እኔ ስለማውቀው አኗኗሩን፣ ስራውን፣ ማህበረ ቅዱሳን መጽሐፍ ዝግጅት ላይ ይሰራል ተቀጥሮ በደሞዝ ሶስት ልጅ ያስተዳድራል። የሚኖርበት ቤት አኗኗሩ stable ነው፣ የተረጋጋ ነው ወይ? ያ የእኛ ሀገር በሽታ እንግዲህ ብዙ አለ። እኛ በሽታችን ለኬካ ኬክ፣ ለበርገር፣ ለሆቴል፣ ለካፍቴሪያ እንጂ ለእውቀት አይደለም፣ ለሆድ ነው። አብዛኛው የዘመኑ ሰው ትኩረቱ ለሆድ ነው እና ለሆድ ስለሆነ የምናተኩረው የምንሰራው ምግብ ቤት፣ መጠጥ ቤት፣ መዝናኛ ማዕከል በቃ ሆዳችንን relax ለማድረግ እንዲያስችል የበላነው እንዲዝናናልን ጂም ቤት በጣም የምንሰራው በቃ አካላዊ ነው። ሙዚቃ፣ ጭፈራ ቤት፣ መዝናኛ ማዕከላት፣ ይህ ሁሉ ማዕከል ያደረገው ምንድነው? ሆድና ሆድን ማዕከል ያደረገ ነው። የጥንት አባቶቻችን ነፍስን ማዕከል ያደረገ ስራ ነው የሚሰሩት በጣም በብዛት እና ትልልቅ ቅርሶቻቸው ጠቅላላ የሚገኙት ነፍስን ማዕከል ያደረጉ ናቸው። ከእግዚአብሔር ጋር ግንኙነት ያላቸው፣ ሰማይን ከምድር የሚያስማሙ ናቸው። በዛ ውስጥ ደግሞ ለስጋም ለነፍስም የሚጠቅሙ ነገሮች ናቸው። በእርግጥ አንድ ሰው ነፍስን ማዕከል ላደረገ ነገር ስራ ሲሰራ ስጋውን ይረሳል ማለት አይደለም። ግን ያው ትንሽ ነው የምትበላው በቃ። ምክንያቱም ክርስቶስ መድኃኔዓለም ኢየሱስ ክርስቶስ ክብር ይግባውና ሲበላና ሲዝናና ሲጠጣና ሲጫወት ያመሸበት ቦታ አልተጻፈልንም፣ አልነበረም፣ አላደረገማ። እሱ መሸም ወደ ጾም ወደ ጸሎት ሄደ ነው የሚለው። ወደሚያድርበት ቦታ ሄደ፣ ወደ ገዳም ወደ በዓቱ ተከተተ፣ ወደ ጸሎት ነው። እግዚአብሔር ክርስቶስ ቀን ስራውን ካገለገለ በኋላ፣ አዎ፣ ሌሊት ለእኛ ነው ሌሊት የሚሆነው፣ ለእርሱ ሌሊት የሚባል ነገር የለም። እና ምንም እንኳን ሰው ቢሆን ስጋችንን ቢነሳ እንደዚህ ምግብ ሰው ስለሆነ እንደፈለገ ሲበላ አላየንም። እንኳን እሱን እናቱን እመብርሃን እመቤታችን ቅድስት ድንግል ማርያም፣ እንኳን እሱ አምላክ ወልደ አምላክ የሆነ መድኃኔዓለም ኢየሱስ ክርስቶስ ቀርቶ፣ አረ እንኳንም እናቱ ቀርቶ አንተና እኔም ራሱ በትክክል ከጾምን ለምግብ ለሆዳምነት አንሰራም እንዴ?
እኛ እኮ መጾም ስላቃተን ነው ሆዳምነትን የምናወራው። ሆዳም የሆነ ማህበረሰብ ውስጥ ስንኖር፣ ሆዳም የሆነ ስርዓተ መንግስት፣ ስርዓተ ትምህርት፣ ስርዓተ ጤና፣ ስርዓተ ትራንስፖርት፣ የመገናኛ ብዙሃን፣ ሆዳም የሆነ system ውስጥ፣ ሆዳም የሆነ የቴክኖሎጂ ስልጣኔ ውስጥ ስንኖር ስለ ምግብ ነው የምናማርጠው፣ እውቀት አይደለም የምናማርጠው። እና በዚህ ምክንያት ነው ChatGPT አሁን ብትጠይቀው ስለፈለግከው ነገር ይነግርሃል። ስለፈለግከው ነገር አሁን እኔ ጠየቅኩት። ለምሳሌ ከኢትዮጵያ ስለ ፋኖ፣ ስለ ሸኔ፣ ስለ ብልጽግና፣ ስለ ኦሮሞ፣ ስለ አማራ፣ ስለ ትግሬ፣ ስለ ፖለቲካ ፓርቲዎች፣ ስለ ጥንት መንግስታት፣ ስለ አሁን መንግስታት፣ በትምህርት ስለሚደበቁ ነገሮች፣ ስለሚገለጹ ነገሮች ብትጠይቀው ይነግርሃል። ChatGPT ብዙዎች የሚዋሹትን ነገር ይነግርሃል። ግራ የገባህን አንዳንዱ ነገሮች እሱ ለራሱ ብሎ አይደለም፣ ማሰብ አይችልም። ማሽን የተጫነውን ነው የሚነግርህ። ምን ማለት ነው? በቢሊየን የሚቆጠር መረጃ ተጭኖብኛል። ማሽን ነኝ፣ አይደክመኝም፣ እንዳንተ አልተኛም፣ ፍቅር የለኝም፣ ስሜት የለኝም፣ መውደድ አልችልም፣ መጥላት አልችልም። በጠየከኝ በየትኛውም የ24ቱ ሰዓት ላይ ኤሌክትሪክ ቻርጅ ባትሪህ እስካለው ድረስ በሞባይልህም ሆነ በስልክህ የፈለግከውን ነገር ብትጠይቀኝ ልረዳህ እችላለሁ ይላል። አንዳንዴ እንደሚዋሽ ደግሞ አረጋግጫለሁ። ውሸታም ነው፣ አያውቅም አንዳንዴ። ምክንያቱም የተነገሩትን መረጃዎች ነው የሚያወራው እንጂ እሱ ቀምሮ አስቦ የሚነግርህ ነገር የለም። ማሰብ አይችልም። በነገራችን ላይ ሰው ያሰበውን፣ ሰዎች ጨምቀው ያዘጋጁትን ነገር ግን አቀናብሮ መስጠት ይችላል። አቀናብሮ መስጠት ይችላል ማለት የተሰራለት ስርዓት ያንን ለመስጠት የሚያስችል ስለሆነ ያንን ያሰቡ ሰዎች ናቸው። The father of artificial intelligence የሚባለውም ሰውዬ ጥሎ እንደወጣ አሁን የነገረኝን ነግሬያችኋለሁ መቼም። እና ምንድነው፣ ChatGPT ን የመሳሰሉ፣ Gemini ን የመሳሰሉ artificial intelligence ኦች ስለፈለግከው ነገር የፈለግከውን አይነት መረጃ ስለ አሜሪካ ፕሬዝዳንት፣ ስለ እስራኤል፣ ስለ ኢራን፣ ስለ ፍልስጤም፣ ስለ ኬንያ፣ ስለ ጅቡቲ፣ በምድር ውስጥ ስላሉ ሀብቶች፣ በሰማይ ስላሉት፣ በባህር ውስጥ ስለሚንቀሳቀሱት፣ በሳይንስ አውሮፓውያን ስለሚያስቡት፣ ስለ ሚሽነሪዎች፣ ስለ ተለያዩ የእርዳታ ድርጅቶች፣ ስለ ሃይማኖት ተቋማት፣ ስለ እስልምና፣ ስለ ቁራን፣ ስለ ነቢዩ መሐመድ፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት ማንኛውንም ጥያቄ ብትጠይቀው፣ ስለ ፕሮቴስታንት፣ ፕሮቴስታንቶች ስለሚዋሹት፣ በፕሮቴስታንቱ ዓለም ስላለው ውሸት፣ በኦርቶዶክሱ ዓለም ሊገኝ የሚችለው ጥርጣሬን ስለሚፈጥሩ ክፍተቶች፣ በፕሮቴስታንት፣ በእስልምና፣ በካቶሊክ ውስጥ ስላሉ የተዛነፉ ንግግሮች፣ ትምህርቶች ChatGPT ብትጠይቀው ይነግርሃል። ምን ማለት ነው? ትምህርት ቤት ሁሉ መግባት ላያስፈልግ ይችላል ማለት ነው። As long as የመጠየቅ ብቃት እስካለ፣ የመረዳትም አእምሮ እስካለ ድረስ። የመጠየቅም የመረዳትም አእምሮ ደግሞ እንዲኖር አእምሮ ማሰልጠን ይጠበቅብሃል። ማለት አንድ ተራ ሰው ሆነክ ማሰብ ትችላለህ ማለት አይደለም። ማለት አእምሮህን ለእውቀት ማስለመድ አለብህ። መቼም መኪና መንዳት ሳትችል መኪና አትነዳም። ብሽክሌት መጋለብ ሳትችል ብሽክሌት ላይ ወይም አህያ መጋለብ ሳትችል አህያ ላይ አትወጣም፣ ይጥልሃል አፍርጦ። ስለዚህ እውቀት ሊበጠብጥህ እንዳይችል መጀመሪያ አእምሮን ማስተካከል፣ መቅረጽ እንደ ልጅ። አዎ፣ በአካልም ክርስቶስ እንኳን እንደኛ በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ከቅድስት ድንግል ማርያም ሲወለድ እንደ ልጅ እንደ ሕፃናት እኮ ነው ያደገው። እንደ ሕፃናት አይደል ያደገው? አዎ፣ ክርስቶስ ክብር ይግባውና ዓለማትን የፈጠረው እሱ። አሁን ይሄን መጽሐፍ ነገረ ማርያም የሚለውን እግረ መንገድ እንድታነቡ እየጠቆምኳችሁና ይህንን ጌታ እመቤታችንና ጌታ እንዴት ነበር የሚቀራረቡት፣ ቤት የሚያወሩት እንዴት ነበር የሚለውን ዲያቆን ሽመልስ መርጊያ በግሩም መልኩ እዚህ ነገረ ማርያም የሚለው ላይ ለፍልሰታ የተዘጋጀን መጽሐፍ ላይ ጠቅሶታል እና ብታነቡት በጣም መክራለሁ። ምንድን ነው በአጭር ቁመት በጠባብ ደረት ማለት በሞገስ፣ በአካል፣ በቁመት፣ በመንፈስ በምን አደገ ነው የሚለው ክርስቶስ። በሶስት ሰውነቱ በአካላዊው እያደገ መጥቷል። አእምሮ ከምሁራን ጋር ነው የሚውለው፣ ከምሁራን ጋር ነው የሚጫወተው። ከህፃናት ጋር ሲጫወት ራሱ ቁም ነገር ያለው ጨዋታ ነው። ሳቁ፣ ደስታው፣ ህፃናት የሚያስደስትበት መንገድ ራሱ በጣም ስነ ስርዓት ያለው፣ በጣም ልጆች እንዴት ማደግ እንዳለባቸው ምሳሌ የሚሆን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በጥንት ቤተክርስቲያናት ላይ እንደዚህ አይነት ትምህርቶች አሉት። ዝም ብሎ ከሆነ ሰዓት ላይ የመነጩት ፕሮቴስታንቶች ጋር እንዲጠለቅ ያለ ትምህርት ልታገኝ አትችልም። ብታገኝም ከኦርቶዶክስ የጠቀሱትን ነው። ስለዚህ ከምንጩ ከኦርቶዶክሳውያን አባቶች እነ ዲያቆን ሽመልስ መርጊያን የመሳሰሉት የሚጽፉትን መጽሐፍ ከሆድ ወጣ ብለን አስበን መግዛት አለብን። አዎ፣ ከሆድ መውጣት አለብን። ኢትዮጵያ የሆዳሞች ሀገር አይደለችም፣ የጥበበኞች ሀገር ነች። የዝርክርኮች ሀገር አይደለችም። የስርዓት አልበኞች፣ የጋጠ ወጦችና የስዶች ሀገር አይደለችም። ኢትዮጵያ የክቡራን ሀገር ነች። የታላላቆች፣ የጀግኖች፣ የአርበኞች፣ በቃ የአሳቢዎች ሀገር ነች።
ከአሳቢዎች መካከል ንግስተ ሳባ አንዷ ነች። ክርስቶስ ያደነቃት ኢትዮጵያዊ ጃንደረባ ነው መንፈስ ቅዱስ ያደነቀው፣ መልአክ የተላከለት፣ ፊልጶስን የመሰለ ሐዋርያ ያጠመቀው፣ አትናቴዎስን የመሰለ አባታችን የሾመልን ደግሞ ፍሬሚናጦስን የመሰለ የሚገርም አባት አለን። ተስዓቱ ቅዱሳን የምንላቸው ዘጠኝ ከሶሪያ፣ ከመካከለኛው ምስራቅ፣ ከአፍሪካ የመጡ ገራሚ አባቶች አሉ፣ ኢትዮጵያን ወደው የመጡ። ምክንያቱም ኢትዮጵያ የምትማርከው እንደ ንብ ንጹህ ንጹህ ነገሯን ነው የምትስበው። የሆዳሞችን አትስብም። ሆዳሞችን መሳብ ከጀመር ጀምሮ ይኸው መጠፋፋት በሀገራችን በዝቷል። መጠፋፋት፣ መገዳደል፣ አዎ፣ ልጅ ለወላጆቹ ወላጆች ለልጆች የማያስቡበት፣ አይስክሪም፣ በርገር፣ ክለብ፣ ሳንዱች እያሉ ምግብ የሚያማርጡበት፣ በየምግብ ቤቱ በቃ እዚህ ምግብ ቤት አልጠግብ ሲል እዛኛው ምግብ፣ ያው ገንዘብ ስናገኝ እንዴት እንደሚያደርገን እኔም ገንዘብ ባገኘሁበት ሰዓት እንዴት ያደርገኝ እንደነበረ ስለማውቀው ነው ወዳጄ። ሆዳምነት በጣም በዝቷል። በጣም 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 በዝቷል። ሆዳም ሲኮን ደግሞ ጭንቅላት ማለት ይጠባል ይባላል። ሆድ ሲሰፋ ጭንቅላት ያንሳል አይደል የሚባለው? አፍ ሲከፈት ልክ ጭንቅላት ይታያል እንደሚባለው ማለት ነው። አፍ ሲከፈት ጉሮሮ፣ ሆድ ምናምን ነው አይደል የሚታየው? ማለት አፍ ሲከፈት ማለት ምግብ ሲበላ ሰው ማለት ነው። ሆዳም ሲሆን ጭንቅላቱ ጥብብ እያለ ነው የሚመጣው። ምክንያቱም እንዲህ በነገራችን ላይ እንዲህ ስበላ እኮ እንቅልፌ ነው የሚመጣው። እንዲህ በነገራችን ላይ ስበላ መጠጥ ነው የሚያምረኝ። ስበላ እንዲህ መንሸራሸር ነው የሚያምረኝ። ስበላ እንደ ዳዊት ጎርደድ ጎርደድ፣ እንደ ንጉስ ዳዊት ህንፃዬ ላይ፣ ቤቴ ላይ፣ ሰፈሬ ላይ፣ ድርጅቴ ላይ፣ በቃ ከተማዎች ላይ ሀብቴን አውሮፕላን ይዤ ዞር ዞር ማለት ነው የሚያምረኝ። ስበላ የሰው ሚስት አያለሁ ማለት ነው። እስከዛ እንደ ዳዊት እንደ ንጉሱ እሳሳታለሁ። ከዛ ቤርሳቤህን እደፍራታለሁ ማለት ነው። ተኛታለሁ፣ አቅፌ ተኛለሁ። የሰው ሚስት እኮ ነች። ከዛ ባሏን አስገድለዋለሁ ስበላ። ሆዳምነት ይሄ ነው መጨረሻው። እንደ ቅዱስ ዳዊት ይጥላል። ዘና ማለት ምግብ፣ ምክንያቱም ምግብ ለሆድ ነው፣ ሆድ ለምግብ ነው። በጣም ጥቂት ነው ለሰውነታችን የሚበቃው። ይሄ ሳይንሱም ራሱ ይሄን ያህል ብሉ እንኳን አይልም እኮ። የሳይንሱ እኮ ችግር ምንድነው? ንጹህ በቃ የተመጣጠነ ምግብ ብሉ ነው እንጂ የሚለው ስጋ ብላ፣ ከዛ ወተት ጠጣ፣ ከዛ ጭማቂ ጨምርበት፣ ከዛ በኋላ እንደዚህ መጠጥ ጨምር፣ ውሃ ጨምር አይልም። መገድብ ብሎ ብዙም ሳይንሱ አያበረታታም። የሚነገረን አብዛኛው እንድንበላ፣ አፋችንን እንድንከፍት፣ አፍ ሲከፈት ጭንቅላታችን መጥበቡን እንዲያሳያ እንድንበላ ነው። በየቦታው ከትምህርት ቤቶች ይልቅ የተከፈቱት ምግብ ቤቶችና የተከፈቱት መጠጥ ቤቶች፣ የተከፈቱት ጫት ቤቶች ቁጥር ይበልጣል። ከትምህርት ቤቶች፣ ከእውቀት ማዕከላት፣ ከአብያተ ክርስቲያናት፣ ከጥንት አባቶች፣ ከአብነት ትምህርት ሊቃውንት፣ ከቤተ ክርስቲያን መምህራን፣ እውቀት ካላቸው ከበሰሉ ሰዎች ይልቅ ለፍዳዳና ቅዥቢ የሆነ ሰው ነው የበዛው። በሚዲያው ላይ፣ በቲክቶኩ፣ በዩቲዩቡ፣ በፌስቡክ፣ በቴሌቪዥን፣ በሬዲዮ፣ በጋዜጣ፣ በመጽሐፍና በተለያዩ መልኮች ላይ የምናየው የሚቀዣብር ዋልጌ የሆነ ፌዘኛ፣ ቧልተኛ ነገር ከዛ ከዚህ የሚያመላልስ የቀዣበረ የቁም ቅዠት የሚቃዥ ሆዳም የሆነ ሰው ነው የበዛው። ከእንደዚህ አይነት ሰው መራቅ ያስፈልጋል። ነቢየ እግዚአብሔር ቅዱስ ዳዊት ራሱ እግዚአብሔር መንፈስ ቅዱስን ጋር አራቀውምና፣ ልበ አምላክ አይደል የሚባለው? አዎ። እግዚአብሔር በኢትዮጵያውያን አባባል፣ በካህናት አባባል ልበ አምላክ ነው የሚባለው። እግዚአብሔር የሚወደው ነው። ስለዚህ ነው 150ውን ዳዊት ካህናት ይደግሙታል። የቻሉት በአንድ ቀን አንድ ዙር አይደለም፣ አምስት ዙር፣ ሰባት ዙር የሚሄዱ ይኖራሉ። የቻሉት አንዱን መዝሙረ ዳዊት 150ውን ምዕራፍ ማለት ነው። የቻሉ በቀን አምስት ጊዜ ሰባት ጊዜ ይሄዳል። አፄ ኃይለ ሥላሴ ደግሞ በነበረ ጊዜ ለንግስና በተሾሙ ጊዜ 40 ጊዜ ነው መሰለኝ እንደ መዝሙረ ዳዊት የተደገመው። ብቻ እንደዚህ ነው። አሁንም ሰው ሲታመም ይደገማል። አንድ ካህን ጎበዝ ሲሆን ሁለቴ፣ ሶስቴ፣ አራቴ ሊደጋግመው ይችላል በአንድ ቀን። ያገኘውን ካህኑ ነው የሚያውቀው። ስለዚህ አንተ ስታዳግመው፣ እኔ ስደግመው፣ እሳቸው ሲደግሙት፣ አሁን ልቡ የተረጋጋ ሰው ሲደግመው፣ ሆዳም ሲደግመው ምንድን ነው የሚሰማው? ሆዳምማ ከአንድ ምዕራፍ ሁለት ምዕራፍ በላይ ይጨንቀዋል። አንድ ሶስት ቁጥር ካነበበ በኋላ ሊከብደው ይችላል። ስለዚህ አዎ ማለት ለሆድ አትኑሩ፣ ለሚጠፋ መብላ ለሚጠፋ ነገር አትስሩ ብሏል ክርስቶስ። ለሚጠፋ ነገር አትስሩ ተብሏል። ለሆድ አትስሩ፣ በቃ ለመብል ብላችሁ ክብራችሁን አታዋርዱ። ጥቂት ከበላችሁ በቂ ነው። በቃ ኃይል አትጡ። ደስታችሁን ግን ምግብ ላይ አታድርጉት። አባ ገብረ ኪዳን ይላሉ፣ ደስታን ለማግኘት አይደል የምትዝናናው? ደስታን ለማግኘት መኪና የምትገዛው፣ ቤት የምትገዛው፣ የተሻለ ሚስት የምትገዛው፣ ቆንጆ ሚስት፣ ደስታ እዛች ሚስት ላይ ነው ያለው። ደስታ ወሲብ ላይ ነው ያለው። አሁን የሴቶች እኮ እኩልነት ቅጥ አምባሩን የጠፋውና ግራ የገባቸው ሴቶችም እኮ ጭምልቅልቅ ያሉ ሰዎችን የምንሰማው እኮ ሴቶችን እኩል ለማድረግ አይደለም፣ ድንግል ማርያምን ለመስደብ፣ ትዳርን ለማርከስ ነው። እና ሴቷን ገደል ለመክተት ነው፣ እንድትረገጥ የበለጠ ለማመቻቸት ነው።
ይሄ የሆድ ውጤት ነው። የሚያስብ ሰው ሴት ታንሳለች አይልም። እንዴት እናቱን ከኔ ታንሳለች ይላል? እንዲህ የሚያስብ ሰው እንዴት እንዴ ሚስቴ ከኔ ታንሳለች ብሎ የሚያስብ ጤነኛ አለ እንዴ? ይሄ ቀዣባሪ ነው። ለዚህ ነው ልበ አምላክ ቅዱስ ዳዊት ያልኳችሁና መዝሙር 1 ቁጥር 1 ላይ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ይላል። በክፉዎች መንገድ ያልሄደ ምስጉን ነው። ወዘኢቆመ ውስተ ፍኖተ ኃጥኣን፣ በኃጢአተኞችም መንገድ ያልቆመ ክቡር ነው። ወዘኢነበረ ውስተ መንበረ መስተሳልቃን ይላል። ከዋልጌዎች ቧልተኞችና ለፍዳዶች ጋር፣ ካላጋጮችና ከፌዘኞች ጋር፣ ከነገረኞችና ነገር ሰሪዎች፣ ጭምልቅልቅ ካሉ ሰዎች ጋር የማይቀመጥ ምስጉን ነው ይላል። በሶስት ነገር ነው አየህ ምስጉንነቱን ያሳየን። ስትቀመጥ ከዋልጌ፣ ፌዘኛ፣ ቧልተኛ፣ ቀልደኛ፣ አላጋጭ ጋር፣ ቅዠታም ጋር፣ ሆዳም ጋር አትቀመጥ። ስትቀመጥ ከሆዳም ለሆድ ዙሪያ የዚህ ምድር ቧልት ቀልድ ከሚያበዛ ሰው ጋር አትቀመጥ። በቃ ስትቀመጥ ከእንደዚህ አይነት ሆድ ስለ ሆድ ስለ መጠጥ ከሚያወራ፣ ስለ ምግብ ከሚያወራ፣ ምግብ ከሚያማርጥ ፒዛ፣ በርገር፣ ክለብ ይሻላል፣ ሳንዱች፣ እንጀራ አገልግል ይሻለናል፣ ጥብስ፣ ቅቅል፣ አሮስቶ፣ ክትፎ ከሚል ሰው አትቀመጥ። በቃ በየአይነት ይሻላል፣ አትክልት ይሻላል፣ ሩዝ፣ ፓስታ እያለ የምግብ አይነት ከሚደረድር ሰው ጋር አትቀመጥ። ጭንቅላቱ ከሆድ የተለየ ነገር አያይም። ይሄ ሳር ነው የሚታየው እንደ በሬ፣ እንደ እንስሳት አትክልት ብቻ ነው የሚታየው፣ ወይ እንደ አውሬዎች እንደ አራዊት ስጋ ነው የሚታየው። ከእንደዚህ አይነት ሰው ጋር ከሆዳም ሆድ ዙሪያ ላይ ከሚያስብ፣ እዚህ ደስታው ምድር ላይ ከሆነለት፣ ደስታው ክርስቶስ ካልሆነለት፣ ደስታው ቤተ ክርስቲያን ካልሆነችለት፣ ደስታውን እግዚአብሔር ጋር ከማያገኝ፣ ደስታው ሰዎች ፌዘኞች ጋር ቀልደኞች ጋር ከሚያገኝ ሰው ጋር አትቀመጥ። የእነሱ ደስታ ጥንቅር ብሎ ይቅርብህ፣ አትቀመጥ፣ አትሂድ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ሁለተኛው ስትቆም አቋቋምህ ራሱ ከኃጢአተኞች ጋር አይሁን ይላል። ወዘኢቆመ ውስተ ፍኖተ ኃጥአን አይደል የሚለው? በኃጢአተኞች መንገድ ያልቆመ፣ ሴራ፣ ቧልት፣ ነገር፣ እንዴት ሰው እንደሚሞት፣ እንዴት ሰው እንደሚገደል፣ እንዴት ትውልድን ማቀጨጭ እንደሚቻል፣ እንዴት ትውልድን ማደንቆር ማፍዘዝ እንደሚቻል፣ እንዴት ትውልድን በቲክቶክ እና በቴሌግራም በዩቲዩብ እና በፌስቡክ በቴሌቪዥንና በሬዲዮ በጋዜጣና በመጽሔት ጠምዶ መያዝ እንደሚቻል፣ ከቤቱ እንዳይወጣ ሽባ ማድረግ እንደሚቻል፣ እንዴት ትውልድን እግዚአብሔር እንዳያመሰግን፣ እግዚአብሔር እንዳይመለከት፣ ተራራዎቹን፣ ጫካዎቹን፣ ሰማይ ምድሩን፣ ጥልቁን እንዳይመራመር የሚያደርገው፣ ትውልድን ከአራተኛ ክፍል በላይ አላስተምርም እንደምትል እንደ ጣሊያን ኤርትራና ኢትዮጵያ ውስጥ በነበረችበት ጊዜ ከአራተኛ ክፍል በላይ ኢትዮጵያ መማር የለባቸውም እኮ ነው ያለች። ትውልድን ከሚያቀነጭል፣ ከሚያደነቁር፣ ከሚያፈዝ ከኃጢአተኛ ጋር አትቁም። በቃ ኃጢአተኛማ ጎዶሎ ማለት ነው፣ መናፍቅ ማለት ነው። ከጎደለው ሰው ጋር፣ ግማሽ እውነት ከሚነግር ሰው ጋር አትቁም። በቃ ስለ መጽሐፍ ቅዱስ ሙሉ እውቀት ከሌለው፣ ስለ ቁርአን በትክክል ከማያውቅ፣ እግዚአብሔርን በትክክል ካልተረዳ፣ ንጹሕ ካልሆነ ሰው ጋር አትቁም። በቃ ለምን ወድቀን አየነዋ፣ ተልከስክሰን ተጨማልቀን አየነው እኮ ወድቀን ምን አገኘ? ምንም። መብከትን፣ መበስበስን፣ መግማት፣ መሽተትን፣ መቀርናትና አይምሮ ማጣትን። ይሄ ደግሞ ወደ የት እንደሚመራ ታውቃለህ? በነገራችን ላይ እግዚአብሔርን ለማወቅ ባልወደዱት መጠን ነው የሚለው ቅዱስ ጳውሎስ በሮሜ 1 ላይ ለማይረባ አእምሮ አሳልፎ ሰጣቸው ነው የሚባለው። እውነት ነው ያለውም እንደዛ ነው። ለማይበራ እግዚአብሔር ፍላጎትህን አይቶ ለፍላጎት ይሰጥሃል። በእውነት ስድነትን የምትፈልግ ከሆነ ስድነት ይሰጣል። ስድነት የምፈልግ ከሆነ ይሰጠኛል። መቃዠት፣ መጎምጀት፣ መመኘት፣ መስገብገብ፣ መግደል፣ ማጥፋት የምፈልግ ከሆነ እግዚአብሔር አይከለክለኝም፣ ግን አንስቶ ያፈርጠኛል። በእውነት ይከሰክሰኛል። አጠፋፌን የመጨረሻ እንደ ፈርዖን ያደርገዋል። ለዘላለም አታያቸውም ብሎ ለሙሴ እንደነገረው ነው። ለዘላለም እንዲህ አይነት ልክስክሱን አታየውም ብሎ የተከፈተ ባህር ውስጥ ከነሰራዊት አስጥሞ የሚቀብር አምላክ ነው። መበቀልን እንደ እግዚአብሔር የሚችል ሰው የለም። ስለዚህ ስትቆም ራሱ ከኃጢአተኞች ጋር አትቁም ተብሏል። ነቢየ እግዚአብሔር ቅዱስ ዳዊት የዛሬ 3000 ዓመት የተናገረው ነው። አሁና ሌላው ስትሄድስ እንዴት ነው መሄድ ያለብህ ነው። ብፁዕ ብእሲ ዘይሖረ በምክረ ረሲዓን እኮ ነው የሚለው። በኃጢአተኞች መንገድ ያልቆመ እስቲ መዝሙረ ዳዊት ምዕራፍ 1 ቁጥር 1 አይደል ያልኳችሁ? ለምን ራሱን ቃሉን አላነብላችሁም? እንዲህ ዝም ብዬ በቃሌ ያለውን ከማነብላችሁ ምንድን ነው የሚለው ቅዱስ ዳዊት በመዝሙር 1 ቁጥር 1 የአማርኛው የ1980 የአቡነ ተክለ ሃይማኖት እትሙ፣ ምስጉን ነው ማ በክፉዎች ምክር ያልሄደ፣ የሚመክሩት መካሮቹ ክፉዎች ያልሆኑለት ሰው የታደለ ነው፣ ምስጉን ነው። አማካሪዎቹ ዙሪያው ያሉት የሚሄደውምና የሚጓዘውም በክፉዎች ያልሆነ፣ ጽድቅ ጻድቃንን የሚሰማ፣ ቅዱሳንን የሚሰማ፣ ንጹሐንን የሚሰማ፣ ትክክለኛ መረጃ ካለበት ቦታ ብቻ የሚሰማ ምስጉን ነው ይላል ቅዱስ ዳዊት። በክፉዎች ምክር ያልሄደ፣ በጻድቃን ምክር የሚሄድ፣ በንጹሐን ምክር የሚሄድ፣ ከቀደመው መንገድ ፈቀቅ ማይል፣ የምንፍቅና መንገድ የማይከተል፣ የቀደሙ አባቶቹን የሚመስል፣ እግዚአብሔር አስቀድሞ ለቅዱሳን የሰጠውትን ሃይማኖት የሚጠብቅ፣ አዎ በእውነተኛዋና ትክክለኛዋ እኔ መንገድ እውነት ሕይወትም ነኝ ያለው መድኃኔ ዓለም የድንግል ማርያም ልጅ ኢየሱስ ክርስቶስን የማይክድ፣ የማያስክደውን የድንግል ማርያምን መንገድ የሚከተል፣ እንደ ድንግል ማርያም የሚመስሉ የጻድቃን የሰማዕታት የነገስታትን መንገድ የሚከተል ይሄ ምስጉን ነው። በክፉዎች ምክር አይደለም የሚሄደው፣ በጻድቃን ምክር ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ ይላል። ኃጢአት ከሚሰሩ ከጨምላቆች ጋር የማይቆም፣ አቋቋሙ ከክፉዎች ጋር ያልሆነ፣ አቋቋሙ ከሴረኞች ጋር ያልሆነ፣ ከኃጢአተኞች ጋር ዕለትም ሲነግም ሲመሽም ክፋት ብቻ ከሚታያቸው ሰዎች ጋር የማይቆም ሰው ምስጉን ነው። በዋዘኞችም ወንበር ያልተቀመጠ ነው የሚለው ቅዱስ ዳዊት መዝሙር 1 ቁጥር 1። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን ነው የሚለው በግዕዙ። እኔ እንኳን ማቃት ጥቂት ቁጥር። እንዲህ ያለው በእግዚአብሔር ሕግ ደስ ይለዋል። እንዲህ ያለ ሰው ሕጉ የእግዚአብሔርን ሕግ በቀንም በሌሊትም ሲወጣም ሲገባም ሲተኛም ሲነሳም ከሰው ጋር ሲገናኝ ብቻውንም ሲሆን እንዲህ ያለው ሰው እግዚአብሔርን ሕግ ያስባል። እርሱ ደግሞ እንደዚህ ያለው ሰው በውሃ ፈሳሾች ዳር እንደተተከለ ሁልጊዜ ፍሬያማ ነው፣ ለምለም ነው። ሲያዩት የሚያምር፣ ሲቀርቡት ደስ የሚል፣ ሲናገር አፉን ሲከፍት ከውስጡ የሚወጣው መዓዛ የሕይወት የሆነ ነው። የሚሰራውም ሁሉ ይከናወንለታል። የተባረከ ሰው ነው ይሄ። ክፉዎች ግን በፍጹም እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስዱ ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞች በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል ነቢየ እግዚአብሔር ቅዱስ ዳዊት። አዎ ከክፉዎች ጋር ከመጥፋት አምላካችን እግዚአብሔር ይሰውረን። አሜን። ጻድቃንን ሰምተን ቅዱሳንን አህለን መስለን ክርስቶስ አምላካችን አድርገ ነው የፈጠረ ሰማይን ያለባላ ምድርን ያለ ካስማ ይዘረጋልን። ይህ ሁሉ ዓለም አሜሪካ፣ አውሮፓ፣ እስያ፣ አፍሪካ፣ ኤዥያ የሚባለውን ይህም ቢጫ፣ ጥቁር፣ ቀይ የሚባለውን ህዝብ ሁሉ ወገናችን አድርጎ የሰጠን አምላካችንን እግዚአብሔር ደስ እያሰኘን አዎ በፈጠራት ዓለም ላይ ዘና ብለን ለመኖር አምላካችን እግዚአብሔር ይርዳን። አሜን። ኢትዮጵያ የጀግኖች ሀገር ነች። ኢትዮጵያ የብርቱዎች ሀገር ነች። ኢትዮጵያ እነዚህ አይነት ታላላቅ ሀገር ነች። ማር ማሩ ነው የምትስበው። ስድነትን፣ ልቅነትን፣ ክፋትን፣ እርኩሰትን፣ ነውርን፣ ስዶችን አታበረታታም፣ አትፈልግም። ከአንበሳ ጋር የሚውለው ትላትልነት አይመቸውም። ጀግንነት ነው ውስጡ ይሞቃል። እንደ አፄ ቴዎድሮስ ነው። እጅህን ስጣለኝ ፈረንጅ እጅ ተይዞ ሊወስድ አያውቅም እንጂ እጄ አንስቶ እንደሚያደቅ ይላል። እንደ አፄ ፋሲል፣ እንደ አፄ ካሌብ፣ እንደ ይምርሃነ ክርስቶስ፣ እንደ አፄ ገብረ መስቀልና እንደ ህንደኬ እንደ በቃ ይሄ ነው የኢትዮጵያ ታሪኳ የከበረ ነው። ኦሮሞ ታሪክ የለው አለው እንዴ? የጀግንነት ታሪክ አለው አባቴ። አታሳጣ፣ አታንቋሽ፣ እርስ በርስ አታበላላ። ጉራጌ የለውም ታሪክ አለው። ወላይታ የለውም ታሪክ አለው። ቤኒሻንጉል ጉሙዝ፣ ጋምቤላ ታሪክ የለውም? አፋር፣ ሶማሌ፣ ትግራይ፣ ኤርትራ፣ ኡመር፣ ቤንያምር የምንለው የለውም ወይ? አለው፣ አለው፣ አለው። እና ነጃሺ ብለን ታዲያ ሙስሊሞች በጣም የሚመኩበት ታሪክ ከሳውዲ ነው እንደ የመጣው? አልነጃሺ የሚሉት ባህረ ነጋሽ የምንለው እኛ አልነጃሺ የሚሉት ነጃሺ ማተሚያ ቤት፣ ነጃሺ መጽሐፍ ድርጅት፣ ነጃሺ ብሮድካስቲንግ ምናምን ሊሉ ይችላሉ። ያሉትን ይበሉ። ግን ነጃሺ ማን ነው? Who is ነጃሺ after all? ነጃሺ እስቲ የሚወራለት ያ ንጉስ ማን ነው? ምንድነው ግን ሲጀምር የሚወራለት? ፍትሐዊነቱ፣ ጀግንነቱ፣ ክፉዎችን አለመስማቱ፣ ከኃጢአተኞች ጋር አለመቆሙ፣ ከዋልጌዎችና ፌዘኞች ቀልደኞች ጋርና አለመንበርከኩ፣ ገንዘብ አለመውደዱ፣ የሰው ጥቅም አለማሳደዱ፣ የነቢዩ መሐመድን ስደተኞች ማክበሩ። ምንም ስለሆኑ አይደለም። ምንም አይጨምሩለትም። እነሱ በመምጣታቸው ህይወቱ ላይ ምን ጨመሩለት? ምንም። የሚሰጣቸው መሬት ኑሩ፣ እኔ አይደለሁም የፈጠርኳችሁ፣ አምላካችሁ እግዚአብሔርን የፈጠራችሁ፣ ተቸግራችሁን የመጣችሁት፣ የሚያሳድዷችሁ አሉ። የሚያሳድዷችሁን ኃይለኛ ስለሆንኩ እኔ መክትላችኋለሁ። እናንተ ግን ወደዛ ከዚች ከኦርቶዶክስ ቤተክርስቲያን ትንሽ ገለል ብላችሁ ራቅ ብላችሁ ኑሩ። ቦታው ይበቃናል። እግዚአብሔር የፈጠረው ዓለም ሰፊ ነው። ማስተዳደር ነው ሰው የቸገረው፣ የደነቆር ነው በማስተዳደር እጦት እንጂ ይበቃናል ማስተዳደር ከቻልን ያለ ንጉስ ነው። ከሺ ስንት መቶ ዓመት በፊት፣ 300 400 ዓመት በፊት የነበረው በነቢዩ መሐመድ ዘመን ማለት ነው።
ታዲያ ይሄን የመሰለ ኢትዮጵያዊ ጀግና ነጃሺ የሚባል ሰው ዛሬ አለ? በወረዳ፣ በቀበሌ፣ በክፍለ ከተማ፣ በከንቲባና በማዘጋጃ ቤት፣ በቤተ ክህነት፣ በቤተ መንግስት፣ በየእምነቱ ድርጅቶች እንዲህ አይነት የተቀደሰ ሰው አለ ዛሬ? ፍትህ የሚወድ? ይበቃናል፣ መሬት ከአጠገቤ ብትኖር ችግር የለውም፣ ካይሄን ይሄ ለአንተ ይሆናል፣ ለእኔ ተቸግረህ ነው፣ ጨንቆህ ነው፣ ግራ ገብቶ ነው፣ አተህ ነው፣ ተቸግረህ ተፈናቅለህ ነው፣ ወይ የመንገዱ ልማት ወይ የወንዝ ዳርቻ ልማት አስነስቶ ነው፣ አይዞ ችግር የለም እንካ ይሄን ኑር፣ ይሄን ተጠቀምበት የሚል ዛሬ አለ ጤነኛ? ዛሬ ሙስሊሞች ምንድን ነው የሚሰሩት? ዛሬ ክርስቲያን ምንድን ነው የሚሰራው? ዛሬ ፕሮቴስታንት ምንድን ነው የሚሰራው? ዛሬ ካቶሊክ ማንን ለማበሳጨት ነው የሚሰራው? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። እንዲህ ክፉዎች ግን በፍጹም እንዲህ አይደሉም። እነዚህ የሚሰሩት ሁሉ ሲባረክላቸው የክፉዎችን ከስራቸው ነው የሚነቅለው። መዝሙር 1 ቁጥር 8 ነው 10 ላይ መጨረሻውን ቁጥር ያው በነገራችን ላይ። ስለዚህ ዲያቆን ሽመልስ መርጊያ ነገረ ማርያም የሚል መጽሐፍ ለፍልሰታ እንዲሆን አዘጋጅቶልናል። አንብቡት ለማለት ነው ወዳጄ። እና ብዙ ለመናገር አልፈለግኩም ነበረ። በአጋጣሚ ከተነሳ ዘንዳ ነው ይሄን የተናገርኩት። ኢትዮጵያ ስድ ስድ ክፉ ክፉ ቆሻሻ ቆሻሻ ትምህርት መስማት አትፈልግም። ሰው ሲቆም፣ ሲቀመጥ፣ ሲሄድ እንዴት መሄድ፣ መቀመጥ፣ መቆም እንዳለበት የቀደሙ አባቶቻችን የሚገርም ስራ አሰርተውልናል። ከነዚያ ውስጥ የሚጠቅመውን የሚጠቅመውን በመጠቀም ልንኖር ይገባል እና ከሆድ የተሻለ አስተሳሰብ ያላችሁ፣ ከሆድ ራቅ ያለ ገንዘብ ቁም ነገር ላይ የምታውሉ ሰዎች ደግሞ እንዲህ አይነት እንደ ዲያቆን ሽመልስ መርጊያ ያሉ እንደዚህ የጥንት የሆኑ እውቀቶችን ዘግነው የሚያመጡ፣ ከኑሯቸው ጋር እየታገሉ በስራቸው እየተጨነቁ የሚጽፉ ሰዎችን አበረታቱ፣ አበረታቱ፣ በእውነት አበረታቱ። በምታገኙት ከድንግል ማርያም፣ ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት፣ ራሱ ከእግዚአብሔር ነው በረከት የምታገኙት። እነዚህን ማሰብ እግዚአብሔርን ማሰብ ነው። ስለዚህ እንደዚህ አይነት የሚጽፉ እጆችም ይበርቱልን። አዎ፣ ጾሙን በእውነት የተቀደሰ የሚገርም ትምህርትን ያገኙበት በ40 ገጹ በእውነት እናንተም ታገኙበታላችሁ። ባለፉት ወደ ሰባት ነው ስምንት ትምህርቶች ድንግል ማርያም ላይ ማዕከል አድርጌ የተለያዩ ትምህርቶችን ከመጽሐፍ ቅዱስ ብቻ ከማቴዎስ ወንጌልና ከሉቃስ ወንጌል የጠቀስኩትን በጣም በሚገርም መልኩ ከቅዱስ ኤፍሬም፣ ከሶርያውያን አባቶች፣ ከነጀሮም እየጠቀሰ የጻፈው ጽሑፍ ፍልሰታን ፍልሰታ አድርገን እንድንጾማት ከእመቤታችን ከቅድስት ድንግል ማርያም በረከት እንድናገኝ የሚያደርግ ነው እና እንድትጠቀሙበት እፈልጋለሁ። በእውነት መጠቆም እፈልጋለሁ። እንዲህ ያለ ቁም ነገርንም ንገሩን። አዎ፣ ድንግል ማርያም በጣም ትጠቅመናለች፣ ትጠቅመናለች። ሰው በማያውቃት ዘመን ያውቃት የነበረው እግዚአብሔርን የገለጣት የሆሊውድ ወይ የአሜሪካ ወይ የአውሮፓ ደራሲያንና አክተሮች አይደሉም። የገለጣት የዓለም ሲኖዶስ አይደለም። የገለጣት መንፈስ ቅዱስ ነው። የገለጣትም በቅዱስ ገብርኤል አማካኝነት ነው መጀመሪያ፣ ከዛ በቅድስት ኤልሳቤት፣ ከዛ በቅድስት ሐና በሁለት ሴቶች ተሆነ ማለት ነው። ከዛ በቅዱስ ዮሴፍ አንድ፣ ከዛ ደግሞ በቅዱስ ስምዖን አረጋዊ በሁለት ወንዶች በሁለት ሴቶች የተመሰከረላት መጀመሪያ ማለት ነው። ከዛ በመልአክ የተመሰከረላት ንጽሕት ሴት ነች። ከዛ ደግሞ ይህን ታሪክ ደግሞ የጻፉልን ሉቃስ፣ ማቴዎስ፣ ዮሐንስ የሚባሉ ወንጌላውያን ማርቆስን ጨምሮ አሉ። ከዛ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት ሁሉ መስክረውላታል። ይችን እናት ማወቅ ትጠቅማል። ክርስቶስን ማወቅ ነው። ጻድቃንን ማወቅ አየህ፣ በጻድቃን መንገድ እንድትሄድ ያስችልሃል። አቋቋምህም ራሱ እንደ ጻድቃን ይሆናል፣ እንደ አንበሶቹ፣ እንደ ብርቶቹ፣ እንደ ኃይለኞቹ፣ እንደ ስምዖን፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዲዮን፣ እንደ ዳዊት ብርቱ ትሆናለህ ማለት ነው። አቋቋምህ ራሱ ስትቀመጥ ራሱ ትልቅ የሚገርም ጉባኤ ነው ዙሪያ የሚሆነው። አይ ደስታ ነው በቃ ስትቀመጥ ራሱ። ጻድቅ ሲራብ ዘሩ እህል ሲለምን አይቼ አላቅም አይደል? ታዲያ ጻድቅ እንዴት ነው የሚኖረው? በደስታ በእርካታ። ደስታው እግዚአብሔር ይሆንለት፣ አምላኩ እግዚአብሔር ይሆንለት። በእግዚአብሔር የሚተማመን ሰው ምስጉን ነው አይደል የሚለው? ስለዚህ ነገረ ማርያምን አንብቡ፣ ነገረ ቅዱሳንን ጎብኙ፣ የዲያቆን ሽመልስ መርጊያ መጽሐፍን ግዙ፣ በፍልሰታ ተጠቀሙበት፣ ሰዎችም እንዲጠቀሙ አድርጉ። እናንተም ለሕይወታችሁ የሚጠቅመውን ግብአት ከዚያ ውስጥ ውሰዱ። ቤታችሁን ባርኩ፣ አስቀድሱ። በቤታችሁ የምታስቀምጡት የምትይዙትን ነገር ሁሉ አስተካክሉ ለማለት ነው። የተከበራችሁ የእግዚአብሔር ቤተሰቦች፣ ኢትዮጵያውያን፣ በዓለም ዙሪያ ያላችሁ፣ አማርኛ በምትሰሙ፣ ይሄንን የምትሰሙ፣ ድምጻችሁ የምትሰሙ ጠቅላላ በዩቲዩብ ላይ subscribe ያደረጋችሁኝ አይመስለኝም። የምትሰሙኝ ብዙ ናችሁ፣ ግን subscribe አታደርጉም። Subscribe አድርጉ። ሀሳብ፣ የተለየ እቅድ ያላችሁ ሰዎች እቅዳችሁን አካፍሉን። የተሻለ ነገር ይዤ ለመምጣት ሞክራለሁ። አትጥፉ። በሁለገብ እርዳታ